ፈቃድ ሆኖ በዕድሜያችን ላይ ተጨማሪ ዕድሜ ሰጥተህ ከዚህ ዕለት ከዚህ ሰዓት ስላደረስከን ክብርና ምስጋና ለአንተ እናቀርብልሃለን። አምላከ አማልክት እግዚአብሔር ሆይ፣ ይልቁንም ለኢትዮጵያ ቤተ ክርስቲያን ባለውለታ በሆኑት በአባታችን በቅዱስ ተክለ ሃይማኖት ስም ኢትዮጵያዊ ሱራፊ በሚል የተዘጋጀውን መጽሐፍ ለመመረቅ ከዚህ ስላሰባሰብከን ክብርና ምስጋና ላንተ እናቀርብልሃለን። ጸሐፊውንም አነሳስተህ በእውቀት ላይ እውቀት፣ በጥበብ ላይ ጥበብ፣ በማስተዋል ላይ ማስተዋል ሰጥተህ ይህንን መጽሐፍ እንዲያዘጋጁ ስለፈቀድክላቸው ክብርና ምስጋና ላንተ እናቀርብልሃለን። አቤቱ አምላክ አማልክት እግዚአብሔር ሆይ፣ ለወደፊቱም ለሀገር፣ ለወገን፣ ለቅድስት ቤተ ክርስቲያን የሚጠቅሙ መጻሕፍትን ያዘጋጁ ዘንድ ኃይልን፣ ጉልበትን፣ ጥበብን፣ ማስተዋልን የበለጠ ሰጥተህ ቤተሰቦቻቸውን ሁሉ እንድትባርክልን ስለ ቅድስተ ቅዱሳን ስለ ድንግል ማርያም፣ ስለ አባታችን ስላከበርካቸው፣ ስለመረጥካቸው ስለ ቅዱስ ተክለ ሃይማኖት ብለን እንማልድሃለን። አምላክ አማልክት እግዚአብሔር ሆይ፣ በዚህ የተሰበሰብነውን ሁሉ እንድትባርከንም እንለምንሃለን። ለሀገራችን ለኢትዮጵያና ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን እንድትሰጥልን እንለምንሃለን። ስለ ቸርነት፣ ስለ መግቦት፣ ስለ ጥበቃ ክብርና ምስጋና ላንተ እናቀርብልሃለን። ቅዱስ ስምህንም እንዲህ እያልን በአንድነት እናመሰግናለን። አባታችን ሆይ፣
ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን።
በዚህ መጽሐፍ ምረቃ የተዘጋጀ መዝሙር አለ። 30ና 60 100 የሚያፈራ፣ በጽኑ ዓለት ላይ ቤቱን የሚሰራ፣ በምድር አስተምሮ ሰማይ የሚቀድስ ተክለ ሃይማኖት ዘደብረ ሊባኖስ እያለ የሚቀጥል ቀሲስ ምንዳዬ ብርሃኑ ይዘምርልናል። የመጽሐፉ አዘጋጅ የሙሐዘ ጥበባት ዲያቆን ዳንኤል ክብረት ግጥም ነው።
ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ በዚህ ዕለት ይህን ታላቅ መጽሐፍ የጻፈው ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን አመሻችሁ? 30ና 60 100 የሚያፈራ ጽኑ ዓለት ላይ ቤቱን የሚሰራ በምድር አስተምሮ ሰማይ የሚቀድስ ሃይማኖት ሊባኖስ። 30ና 60 100 የሚያፈራ በጽኑ ዓለት ላይ ቤቱን የሚሰራ በምድር አስተምሮ ሰማይ የሚቀድስ ተክለ የደህንነት ወንጌል ለዓለም የናኘ። አይሰማም ድምፃችሁ። አመስግኑት ጻድቁ ተክለ ነው። ቤቱን የሚሰራ አስተምሮ ሰማይ የሚቀድስ ተክለ ሃይማኖት ዘደብረ ሊባኖስ። የትሕትና መምህር ላበው የታዘዘ እውነተኛ አገልጋይ ጥበብን የያዘ ዳሞት የወጠነው የወንጌሉን እርሻ ኢየሩሳሌም ነው የእርሱ መጨረሻ። 30ና 60 100 የሚያፈራ ጽኑ ዓለት ላይ ቤቱን የሚሰራ በምድር አስተምሮ ሰማይ የሚቀድስ ተክለ ሃይማኖት ደብረ ሊባኖስ። ወላይታ ተነስተ ኤርትራ ደርሰሃል። ወለጋ ተነስተ ሐረር ላይ ሰብከሃል። በእግር የሚተኩ አርድእት አፍርተሃል። ማንም የማይሽረው መሰረት ጥለሃል። 30ና 60 አመስግኑ ባካችሁ። በጽኑ ዓለት ላይ ቤቱን የሚሰራ በምድር አስተምሮ ሰማይ የሚቀድስ ተክለ ሃይማኖት ዘደብረ ሊባኖስ። ቀዳሚ እንደሆነ ጴጥሮስ ለሮምያ ይቀድማል ተክልዬ ለደቡብ ኢትዮጵያ። ዮሴፍን የማያውቅ ፈርዖን ተነስቶ መሰረት ይጥላል መሰረት ረስቶ። 30ና 60 100 የሚያፈራ ጽኑ ዓለት ላይ ቤቱን የሚሰራ በምድር አስተምሮ ሰማይ የሚቀድስ ተክለ ሃይማኖት ዘደብረ ሊባኖስ። ቀዳሚ እንደሆነ ጴጥሮስ ለሮምያ ይቀድማል ተክልዬ ለደቡብ ኢትዮጵያ። ዮሴፍን የማያውቅ ተነስቶ መሰረት ይጥላል መሰረት ረስቶ። 30ና 60 100 የሚያፈራ ጽኑ ዓለት ላይ ቤቱን የሚሰራ በምድር አስተምሮ ሰማይ የሚቀድስ ተክለ ሃይማኖት ዘደብረ ሊባኖስ። 30ና 60 ሰማይ የሚቀድስ ተክለ ሃይማኖት ዘደብረ ሊባኖስ። 30ና 60 100 የሚያፈራ ሰማይ የሚቀድስ ተክለ ሃይማኖት።
ወደ ዲያቆን ታደሰ ወርቁ ነው የምመራው።
አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ በዚህ ስፍራ የተሰባሰባችሁ ኢትዮጵያውያን ወገኖቼ፣ እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላክ የተመሰገነ ይሁን። አቶ አስራት እንዳለው እኔ የማቀርብበት ርዕሰ ጉዳይ ያው የኢትዮጵያዊ ሱራፊ መጽሐፍ መዳሰስ ነው። የመጽሐፍ ዳሰሳ ወይም book review በዋናነት ሁለት አይነት ነው። አንደኛው ገላጫዊ ዳሰሳ ወይም descriptive review የሚሉት ነው። ሁለተኛው ሂሳዊ ዳሰሳ critical review የሚሉት ነው። ከዚህ አኳያ ኢትዮጵያዊ ሱራፊ መጽሐፍን እኔ መዳሰስ የመረጥኩት ገላጫዊ ዳሰሳ ወይም descriptive review በሚባለው መንገድ ነው። ይህን መንገድ የመረጥኩት በዋናነት ስለ ሁለት ነገር ነው። አንዱ የዚህ መርሃ ግብር ዓላማ በዋነኝነት መጽሐፉ ስነ በዓላዊ በሆነ የአከባበር ስርዓት ማስተዋወቅ ስለሆነ፣ ሁለተኛው ደግሞ አንባቢው በተሟላ የአተያይ አቅጣጫ መጽሐፉን መረዳት የሚያስችሉ የእይታ አቅጣጫዎቹን ለመረዳት ይሄኛው መንገድ ተመራጭ ነው ብዬ ስላመንኩ፣ ከዚህ አንጻር መጽሐፉ በ8 ምዕራፎች ወይም ነጥቦች ከፍዬ ለማቅረብ እሞክራለሁ። የመጀመሪያው ጥቅል መረጃ ነው። ምክንያቱም አንዱ የ descriptive review መንገድ መረጃ መስጠት። ከዚህ አንጻር መጀመሪያ የማደርገው ጥቅል መረጃ መስጠት ነው። ከዚህ አንጻር ይሄን ጥቅል መረጃ በሁለት ልንከፍለው እንችላለን። የመጀመሪያው የሽፋን ገጽ መረጃ ነው። ሁለተኛው ደግሞ የውስጥ ገጽ መረጃ ነው። የሽፋን ገጽ መረጃ ስንመለከት የመጽሐፉ ርዕስ አለ። ርዕሱ ኢትዮጵያዊ ሱራፊ የአቡነ ተክለ ሃይማኖት የሕይወት ታሪክና አስተዋጽኦ ይላል። ሁለተኛው የመጽሐፉ አዘጋጅ ስም ነው ያለበት፣ እሱም ዲያቆን ዳንኤል ክብረት ነው። የመጽሐፉ አሳታሚ ራሱ ዲያቆን ዳንኤል ክብረት ነው። መጽሐፉ የታተመበት ቦታ አዲስ አበባ፣ ዘመኑ ደግሞ ህዳር 2011 ዓ.ም ነው። የመጽሐፉ አከፋፋይ አጌዎስ ህትመትና ጠቅላላ ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ነው። የመጽሐፉ ገጽ ብዛት 1082 ነው። የመጽሐፉ ዋጋ 750 ብር ነው። የመጽሐፉ ደነስ ይሄ ማለት ነው 4 ሴንቲሜትር። በዚህ መጠን በእኛ ሀገር የህትመት ሁኔታ ማሳተም ከባድ ነው። ይሄን ከባድ ሂደት አልፎ የታተመ መጽሐፍ ነው። በሽፋን ገጽ ጀርባ ሁለት ምሁራን አስተያየታቸውን አስፍረዋል። ፕሮፌሰር ሽፈራው በቀለና ረዳት ፕሮፌሰር አበባው አያሌው ማለት ነው። ይሄ የገጽ ሽፋን መረጃ። የውስጥ ገጽ መረጃ የአዘጋጁ የባለቤትነት መብት የሚያረጋግጥ መረጃ ነው። መጽሐፉን በአራት ክፍልና በ27 ምዕራፎች መከፈሉን የሚያሳይ ማውጫ ነው። መጽሐፉ ለተጠቀማቸው መዛግብትና የመረጃ ምንጮች 13 መግለጫዎች አሉት። መጽሐፉ የአቡነ ተክለ ሃይማኖትን የቆ ሐረግ በዘር ሐረግ ወይም genealogy ስርዓት የሚያሳይ chart በውስጠኛው ገጽ መጨረሻ ላይ አባሪ አድርጓል። መጽሐፉ በውስጠኛው ገጽ 3202 የግርጌ ማስታወሻዎችንና ማብራሪያዎችን አካቷል። መጽሐፉ በውስጠኛው ገጽ በሶስት አዝማናት የተከፈሉ የአቡነ ተክለ ሃይማኖትን የብቃት እድገት የሚያሳዩ ቅዱሳት ስዕላትን ይዟል። እነዚህ የመጀመሪያው ከ15ኛው እስከ 16ኛው መቶ ክፍለ ዘመን ያለው ዘመን ነው። እነዚህ ቅዱሳት ስዕላት አቡነ ተክለ ሃይማኖት እግራቸው ሳይቆረጥና ያለ ክንፍ የተሳሉበት ስዕል ነው። ሁለተኛው ዘመን ከ17ኛው እስከ 18ኛው መቶ ክፍለ ዘመን ያለ ነው። በዚህ ዘመን የነበሩት የአቡነ ተክለ ሃይማኖት ስዕላት ባለ ሁለት እግርና ባለ ክንፍ ሆነው የሚያሳዩ ስዕላት ናቸው። ሶስተኛው ከ18ኛው መቶ ክፍለ ዘመን በኋላ የተሳሉ ስዕሎች ናቸው። በዚህ ዘመን የተሳሉት የአቡነ ተክለ ሃይማኖት ስዕላት በክንፍና ባለ አንድ እግር ሆነው ሲጸልዩ የሚያሳይ ነው። ከ19ኛው መቶ ክፍለ ዘመን ያሉት አብዛኛው ስዕሎቻቸው ደግሞ ልብሰ ተክህኖ ለብሰው የሚያሳይ ስዕል ነው ማለት ነው። እንግዲህ ይህ የቅዱሳት ስዕላት አከፋፈል በዋናነት ሁለት መሰረታዊ ነገሮችን ይነግሩናል። በአንድ በኩል አቡነ ተክለ ሃይማኖት በየትኛው ዘመን በተጋድሎ እግራቸውን እንዳጡና በየትኛው ዘመን ባለክንፍ እንደሆኑ ያሳየናል ማለት ነው። በሌላ መልኩ ቅዱሳት ስዕላት ከሃይማኖታዊ ዋጋቸው ባሻገር ለታሪክና ለታሪክ ጥናትና ምርምር ምንጭነት እንዴት እንደሚያገለግሉ የሚያሳዩ ናቸው። እነዚህ ማለት ነው። መጽሐፉ ከእነዚህ ቅዱሳት ስዕላት በተጨማሪ እንደ ርዕሰ ጉዳያቸው ተገቢነት ወደ 107 የሚጠጉ ስዕላትና ፎቶግራፎችን ተጠቅሟል። 9 ሰንጠረዦችን አካቶ ይዟል። አራተኛው የመጽሐፉ ዓላማ ስኬታማነት ነው። አንድ በዚህ በ descriptive ወይም በገላጭ ዳሰሳ መሰረት መጽሐፉ ምን ዓላማ ይዞ ነው፣ ምንን ለማስጨበጥ ነው የተነሳው የሚለውን ግድ መመለስ ነው። ከዚህ አንጻር የመጽሐፉ ዓላማ በዋናነት ሁለት ነው። አንዱ አቡነ ተክለ ሃይማኖት ላይ ለተሰነዘሩ ትችቶች ፖለቲከኞች፣ ሚስዮናውያን ደግሞ ቤተክርስቲያንን ደግሞ እናድሳለን የሚሉና የዘውግ ፖለቲካ የሚያቀነቅኑ አካላት በአቡነ ተክለ ሃይማኖት ላይ ለሰነዘሯቸው ትችቶች መልስ መስጠት፣ ይሄ አንዱና ዋነኛው ዓላማ ነው። ሁለተኛውና እግረ መንገዱ ደግሞ አቡነ ተክለ ሃይማኖትን የተመለከተ አንድ እና ወጥ የሆነ ድርሳን ማዘጋጀት ነው። ይህንንም የመጽሐፉ አዘጋጅ ዲያቆን ዳንኤል ክብረት በመጽሐፉ መግቢያ ላይ እንዲህ ሲል ገልጦታል። ይህ አቡነ ተክለ ሃይማኖትን በተመለከተ የተዘጋጀው መጽሐፍ ዓላማ እነዚህን ትችቶች ቅድም የዘረዘርኳቸው ማለት ነው ትችቶች ያነሷቸውን የተሳሳቱ ሀሳቦች በታሪካዊና በሃይማኖታዊ ሰነዶች መነሻነት ለመሞገት እግረ መንገዱንም አቡነ ተክለ ሃይማኖትን የተመለከተ ልዩ ልዩ መረጃዎች የተካተቱበት አንድ ድርሳን ማዘጋጀት ነው ይላል። እንግዲህ ከዚህ አንጻር በእኔ የዳሰሳ እይታ ዲያቆን ዳንኤል ክብረት ያስቀመጠው በመግቢያው ላይ የገለጸውን ዓላማ ምክንያታዊና ሂሳዊ በሆነ መንገድ ሞግቷል፣ አስረድቷል። አምስተኛው መጽሐፉ በማጣቀሻነት የተጠቀማቸው ምንጮች ናቸው። እነዚህ ሁለቱ ዋና ዋና የሚባሉ ዓላማዎቹ ከማሳካት አንጻር ዳንኤል በመጽሐፉ ውስጥ የተጠቀማቸው ምንጮች ምን አይነት ምንጮች ናቸው የሚለውን ነው የምናየው ማለት ነው። ከዚህ አንጻር እንግዲህ መጽሐፉ ሁላችንም እንደምታውቁት በታሪክ ጥናትና ምርምር በምንጭ አከፋፈል ቀዳሚ፣ ሁለተኛና ቃላዊ መረጃዎችን በአይነተኝነትና በተሟላ ሁኔታ ተጠቅሟል። በዚህ መሰረት ዲያቆን ዳንኤል ክብረት በመጽሐፉ በምንጭነት የአቡነ ተክለ ሃይማኖትን 26 የገድላት ቅጂዎችን፣ ልዩ ልዩ የስንክሳር ቅጂዎችን፣ ድርሳናትን፣ ዜና መዋዕሎችን፣ የተጓዥ ታሪክ ጸሐፊዎች ስራዎችን፣ የጸሎትና የዜማ መጽሐፍትን፣ ቅዱሳት ስዕላትን፣ የጥናት ድርሳናትን መጽሐፍቱን በማመሳከር በማነጻጸር ተጠቅሟል። ከዚህ አኳያ መጽሐፉ በማጣቀሻነት 233 ቀዳሚ ምንጮችን፣ 55 በአገር ውስጥ ቋንቋዎች የተዘጋጁ አገራዊ ህትመቶችን፣ 2 መጽሔትና ጋዜጣ፣ 21 ያልታተሙ ሰነዶችን፣ 272 በውጭ አገር ቋንቋ የታተሙ ድርሳናትን ተጠቅሟል። በአጠቃላይ መጽሐፉ 583 የሚያህሉ ማጣቀሻዎችን በምንጭነት ተጠቅሟል። እንግዲህ እንዲህ አይነቱ የመረጃ ምንጭ አጠቃቀም ሶስት ነገሮችን ይነግሩናል። የመጀመሪያው መጽሐፉ ምን ያህል በመረጃ እንደበለጸገና እንደዳበረ ያሳያል። ሁለተኛ መጽሐፉ ሙግቶቹን፣ ክርክሮቹን ወይም የተነሳበትን ዓላማ ለማስረገጥ በታሪክ ጥናት reliable የሚባለው ርቱዕነትን ወይም ርቱዕ የሆኑ ምንጮችን መጠቀሙ ይገልጥልናል። ሶስተኛ የመጽሐፉ ዝግጅትና ፍጻሜ በምክንያታዊ አስተሳሰቦች ወይም rational thought ለማቆም እንዳሰበበትና እንደደከመበት ይነግሩናል። እነዚህ መረጃዎች ይነግሩናል። የመጽሐፉ ስድስተኛ የመጽሐፉ ዋነኛ እውቀት አበርክቶ ምንድን ነው? እንግዲህ እነዚህን ሁሉ መረጃዎች ተጠቅሞ ዳንኤል በመጽሐፍ ውስጥ ምን እውቀትን ይነገራል? ምን ነገር ላይ ያሳያል? መጽሐፉ ምን አይነት የእውቀት አድማሶችን ይዟል ስንል ዋና ዋናዎቹን ብቻ ባጭር ባጭሩ ጠቅሳለሁ። መጽሐፉ ፖለቲካዊና ሃይማኖታዊ እምነትን፣ ጎጣዊና ዘውጋዊ አሰላለፍን መሰረት አድርገው ስለ አቡነ ተክለ ሃይማኖትና ስለ ገድላቸው በሚነሱ ልዩ ልዩ ትችቶችን ማስረጃ እያጣቀሰና እያመሳከረ መልስ ሰጥቷል። በተለይ አቡነ ተክለ ሃይማኖት ከዚህ ከዛግዌ ስርወ መንግስት ወደ ሰለሞን ስርወ መንግስት አሸጋግረዋል ስለሚባለው፣ ስለ ሲሶ መንግስት፣ ስለ በ8ኛው መቶ ክፍለ ዘመንና በ13ኛው መቶ ክፍለ ዘመን ሁለት ተክለ ሃይማኖት አሉ ለሚሉ የተሳሳቱ ትምህርቶችና ድምዳሜዎች በርካታ ማስረጃዎችና መረጃዎችን እያጣቀሰና እያነጻጸረ እየበየነ መልስ ሰጥቷል። መጽሐፉ የቅዱሳት ገድላትን ታሪክ አመጣጥ፣ ምንነት፣ አከፋፈል፣ ታሪካዊና ስነ ጽሑፋዊ ዋጋቸውን፣ መጽሐፍ ቅዱሳዊ መሰረትነታቸውን ተጠየቃዊና ሰነዳዊ በሆነ መንገድ ተንትኗል። መጽሐፉ በዚህ ብቻ አይደለም። መጽሐፉ የዘመን ዳርቻውን ቅድመና ጊዜ ተክለ ሃይማኖት አድርጎ የዘመነ አክሱምና የዘመነ ዛግዌ መንግስትና ቤተ ክህነት አስተዳደራዊና ክህነታዊ ግንኙነቶችን፣ ድካምና ጥንካሬን፣ የዘመነ አክሱምና የዘመነ ዛግዌ ነገስታትን አበርክቶ፣ የዘመነ አክሱምና የዘመነ ዛግዌ ፍጻሜና የፍጻሜ ምክንያቶችን ልዩ ልዩ ሰነዶችን እያጣቀሰ እያነጻጸረ እየበየነ ይተነትናል። አንዳንዴ ያስቆጫል፣ ሌላ ጊዜ ደግሞ ያፈዛል፣ ሌላ ጊዜ ደግሞ ያነቃል። ይሄ የአጻጻፍ መንገዱ የፈጠረው ስሜት ነው። መጽሐፉ ቅድመና ጊዜ ተክለ ሃይማኖት የነበሩትን ልዩ ልዩ እምነቶችን በታሪክ ቅድመ ተከተል በመዘርዘር አገባባቸውን፣ ስርጭታቸውን፣ የተሰራጩበትን መንገድ፣ የእርስ በርስ ግንኙነታቸውን በታሪክ መስታወትነት ያሳያል። መጽሐፉ የአቡነ ተክለ ሃይማኖትን ታሪክ አጀማመር፣ ትውልዳዊ ሐረጋቸውንና ስለ ወላጆቻቸው አኗኗር፣ ጽንሰታቸውን፣ ልደታቸውን፣ እድገታቸውን፣ ትምህርታቸውን፣ ክህነታቸውን፣ ክህነታዊ አገልግሎታቸውን፣ ሐዋርያዊ ስምሪታቸውንና የስምሪት ስፍራዎችን፣ ስርዓተ ምንኩስናቸውን፣ ፈተናዎቻቸውን፣ ተአምሮቻቸውን፣ ድሎቻቸውን ከልዩ ልዩ ገድላት፣ ስንክሳሮች፣ ዜና መዋዕሎች፣ ታሪከ ነገሥቶችና ድርሳናት እያጣቀሰ እያነጻጸረ እየበየነ ይተርካል፣ አንዳንዴም ያስጠነቅቃል። መጽሐፉ በዚህ ብቻ አበቃ። አቡነ ተክለ ሃይማኖት በሐዋርያዊ አገልግሎታቸውና በትውልድ ግንዳቸው በአገር ውስጥ ደቡቡን ከሰሜኑ፣ ሰሜኑን ከሰሜኑ፣ ምስራቁና ምዕራቡን ከደቡቡና ከሰሜኑ እንዴት እንዳጋመዱ፣ እንዴት እንዳስተሳሰሩ ይተነትናል። ከሀገር ውጭ ደግሞ ኢትዮጵያን በድልድይነት ከምድረ ፍልስጤምና ከግብፅ ጋር እንዴት እንዳገናኙ መጽሐፉ ይነግረናል። መጽሐፉ ላለፉት 300 ዓመታት ከአቡነ ተክለ ሃይማኖት ጋር በተገናኘ ሲንከባለሉ ነበሩት ታሪካዊ፣ ፖለቲካዊና ሃይማኖታዊ ክርክሮች ጥናትና ምርምር መሰረት አድርጎ መልስ ለመስጠት የሞከረ መጽሐፍ ነው። ከዚህ የተነሳ የዚህ መጽሐፍ ትዕምርታዊ ወይም symbolic ዋጋው እጅግ የላቀ በመሆኑ ለታሪክ፣ ለፖለቲካ፣ ለዘውግ ህመሞቻችን ፍቱን መድኃኒት፣ ፍቱን መድኃኒት። በፖለቲካው ታመናል፣ በታሪክ ውዝግቡ ታመናል፣ በሃይማኖት ውዝግቡ ታመናል። ይሄን መጽሐፍ መመርመርን መረዳት ለእነዚህ ህመሞቻችን መድኃኒት ያደርጋል። ለዚህም ነው ሮማዊው የታሪክ ምሁር እንዲህ ያለውን ጠቅሼ አጠቃልላለሁ። The study of history is best medicine for a sick mind. ታሪክን ማጥናት ለታመመ አእምሮ ፍቱን መድኃኒት ነው። ዘውጉ አሳምሞናል፣ ፖለቲካው አሳምሞናል፣ የዘር አሰላለፉ አሳምሞናል፣ ብዙ ህመሞች አሳምሞናል። ከነዚህ ህመሞቻችን ለመዳን ይሄን የዲያቆን ዳንኤል ክብረትን ስራ እንደ አብነት ወስደን በሌሎች ጉዳዮቻችን እያጠናን፣ እየተመራመርን፣ እየተከራከርን ኢትዮጵያ የምትባለውን ሀገር እናቁም። እግዜር ይስጥልኝ።